አብ ወልድ መንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ የተባረካችሁ እግዚአብሔር ልጆች ሁላችሁ በያላችሁበት የክርስቶስ ሰላም ከእናንተ ጋር ይሁን። እንደምንቆያችሁ ጸጋው ምሕረቱ መስቀል ላይ የከፈለው ማዳን እኛን ሰው ያረገበት የመስቀል ጉዞ እኛን እንደገና የፈጠረበት የሰራበት ከኃጢአትና ከሞት ልጅነት ወደ እግዚአብሔር ቤተሰብነት ወደ ሰማይ ሀገር ወደ ነጩ መንግስቱ እኛን ያፈልስ ይጠራ ዘንድ ወደ ሞትና ወደ መስቀል ወደ ሕማምና ወደ ግርፋት ወደ መቸንከርና ወደ መቃብር ወደ ሞት እንደዚሁም ወደ ሲኦል ወደ ጥልቅ የሄደበት ያ ቅዱስ የሆነ መንገድ እኛን ከዚያ እጅ ነጥቆ ለሰላምና ለምሕረት ስለለየን ልጆችና ቤተሰቦች ስላረገን አቡነ ዘበሰማያት ብለን መጸለይ የምንችልበትን ጸጋ ስለሰጠን እሱ ስሙ ብሩክ ይሁን። እናንተስ እንዴት ቆያችሁ? እንግዲህ ቸርነቱ የማያልቅ ምሕረቱ ብዙ የሆነ አባቶቻችን አምላክ ከጥንት ጀምሮ እስከ ዛሬ ስሙ ብሩክ ይሁን። ባለፈው በተነጋገርነው መሰረት በዚህ በኮቪድ ምክንያት ለተቸገሩት የእግዚአብሔር ሰራተኞች ድጋፍ እንዲሆን በተለያየ አቅጣጫ የሰጣችሁን አለ። የዚህን ሁለተኛ ወር እርዳታ እግዚአብሔር ፈቅዶ አድርገናል እና እንግዲህ እግዚአብሔር ቸርነቱ ብዙ ነው። አሁንም ለ100 አካባቢ ልጆች ለሚሆኑ እርዳታ አድርገናል። ይህን ያደረገ እግዚአብሔር ስሙ ብሩክ ይሁን። በእውነት ቸርነቱ ከኛ ጋር ስለሆነ የእናንተንም እጅ ለመልካም ስላበረታ እንድትደግፉ ስለፈቀደላችሁ ስሙ ብሩክ ይሁን። ዛሬ የምንማረው ስለ መርገም ነው። መርገም ምንድን ነው? እርግማንስ ምንድን ነው? እንዴትስ ነው በቤታችን የሚሰራው የሚለውን መማር ይገባናል። ምክንያቱም ስለዚህ ነገር ማወቃችን በጣም ብዙ ችግሮቻችንን ከቤታችን ነቅሎ ይጥልናል። የማናቃቸው አሰራሮች በኑሯችን በትውልዳችን ውስጥ እኛ የማናስተውላቸው አሰራሮች አሉ። ሰዎች በመርገም ወይም በእርግማን ውስጥ ያለ ቤተሰብ ትውልድ ሲሆኑ ያ እርግማንና መርገም ትውልድ ትውልዳቸውን ጭምር ሲነካ እናያለን። ምሳሌ ካህኑ ኤሊ በነበረው ዳተኝነት ምክንያት ከእግዚአብሔር ይልቅ ልጆቹን በማፈሩ ምክንያት እግዚአብሔር ትልቅ ነው፣ እግዚአብሔር ኃያል ነው፣ ቅድሚያ የሚሰጠው አንደኛ ነው ብሎ የካነውንና የሾመውን አምላክ ከማክበር ይልቅ ስሸመግል ልጆቼ ውሃ ያጠጡኛል፣ ይደግፉኛል፣ እነሱን ባፍርና ባከብር ይሻላል ብሎ የተሻለውን ንቆ የተዋረደውን ስለመረጠ እግዚአብሔር ምን ብሎ ነው የረገመው? ከዘርህ ከዚህ በኋላ በፊት የሚቆም አይኖርም አለው። ከዘርህ ቅባቴ መብራቴ ይጠፋል አለው። እንግዲህ ካህናት አለቃ በአይሁድ የክህነት ሕግ በዘር ነው ክህነታቸው የሚወርደው። የዘር ክህነታቸውን የሌዋዊውን በትር ነው የሰበረው። የአንዱ አባታቸው ግድ የለሽነትና ዳተኝነት የልጆቻቸውን መብራት አጠፋ። እንግዲህ እንደዚህ ነው ሰዎች ኃጥእ ሲሆኑ በቤታቸው በኑሯቸው የእግዚአብሔር መርገም እንደሚገባ መጽሐፈ ምሳሌ 3:33 ላይ እግዚአብሔር መርገም በኃጢአት ቤት ነው፣ የጻድቃን ቤት ግን ይባረካል ይላል። እንግዲህ ቤት ማለት ትውልድ ማለት ነው። የአያት የቅድመ አያት ግንዱ ትውልዱ ቤት ይባላል፣ ወገን ማለት ነው። ለምሳሌ እመቤት ብለን እመቤታችንን የምንጠራው የትውልድ የነገድ እናት ማለት ነው። ቤት ነገድ ማለት ነው። አሁን እዚህ ጋር የእግዚአብሔር መርገም በኃጢአት ወይም በኃጢአተኞች ቤት ነው ሲል በትውልዳቸው ውስጥ ያልፋል ማለት ነው። ግፍን የሚሰራ በሰው እንባ፣ በሰው ደም፣ በሰው ላብ ቤቱን የሰራ ሰው መርገም በትውልድ ውስጥ የሰዎች ሐዘን፣ የእንባቸው የደማቸው ጩኸት በትውልድ ውስጥ ሊመጣ ይችላል። ስለዚህ ትውልድ ትውልዳቸው ቢሰሩ ማይከናወኑ፣ ቢለፉ ማይሳካላቸው፣ የሚቀሙ የሚነጠቁ ሊሆኑ ይችላሉ። ምን ሆነን ነው፣ ምን ሆኜ ነው እንደዚህ መሆነው ብለው ሰዎች እስኪጠይቁ ድረስ ነገሮች ሁሉ ድፍንፍን ሊሉባቸው ሊወሳሰቡባቸው ይችላሉ። ስለዚህ እርግማንና መርገም ምንድን ነው? ይሄን ለምንድን ነው ወደ እኔ መጣው ብሎ ማሰብ ያስፈልጋል። የእግዚአብሔር ቃል እንደሚነግረን የኃጥእ ቤት መርገም አለው ይላል። የጻድቃን ቤት ደግሞ በረከት። አሁን በአብርሃም ቤት፣ በአብርሃም ነገድ ውስጥ፣ በአብርሃም ልጆች፣ በእስራኤል ልጆች ውስጥ ያለው በረከት ያ የጻድቁ ሰው የአብርሃም በረከት ነው። እግዚአብሔር ለበረከት አደርግሃለሁ። ይሄ ተባርከህ ትኖራለህ ብቻ ሳይሆን ለበረከትም ትሆናለህ። መባረክ ከእግዚአብሔር የሚሰጠውን ስጦታ ሲያሳይ፣ ለበረከት መሆን ደግሞ ለሰዎች መድረሱን፣ ለሰዎች እንጀራ የሚያጠግብ ወተት የሚቀዳ አባት ነበር። ዛሬም ድረስ ልጆቹ ወተት የሚቀዱ ናቸው። የጻድቃን ቤት በረከት የተሞላች ናት ማለት ይሄ ነው። የኃጢአተኞች ቤት ደግሞ እርግማን የተሞላች ናት። ቅድም እንደተባለው በአምልኮ ባዕድ በተወሳሰበ መጥፎ አምልኮ ስርዓት ውስጥ ያደገ ቤተሰብ ይኖረናል። ለምሳሌ ይሄ ቤተሰብ ከአምልኮ ባዕዱ ጋር፣ ከባዕድ አምልኮ፣ ከክፉ ጨለማው አምላክ ጋር በመኖሩ ምክንያት የጨለማው አምላክ ደግሞ ነጣቂ ነው፣ ወሳጅ ነው፣ ገዳይ ነው። ምንድን ነው የሚለው? ሊያጠላት ሊያርድና ሊያጠፋ ሊገድል ይፈልጋቸዋል፣ ይመጣል ነው የሚለው። ስለዚህ የሚያመልኩትን መጀመሪያ የሚበላ እሳት ነው። ልክ እንደ ባቢሎን እሳት በናቡከደነጾርና በሦስቱ ሕፃናት ፊት የቆመው የነደደው እሳት ቁስቋሾቹን እንደሚበላ አምላኪዎቹን የሚበላ ነው የአምልኮ ባዕድ ማለት። የተለያየ አይነት መልክ አለው። በአብዛኛው በእኛ ሀገር ትውልድ ውስጥ እንዲህ አይነት አሰራር ብዙ ጊዜ እንደነበረ እናውቃለን። አሁንም ዘመን ድረስ ሀገራችንንና የሀገራችንን ፖለቲካ የሚንጥ የዚህ እርግማን ውጤት እንደሆነ በደንብ ነው የምንገነዘበው። በንጹህ ክርስትና ውስጥ ያልተኮተኮተ በክርስቲያን ሆኖ ግን የበለጠ ዘሩ፣ ጎሳው፣ ጥላቻ፣ ደም መላሽነት፣ በቀል፣ ተበቃይነት የሚመርጠው ያ spirit፣ ያ መንፈስ፣ በቤተሰብ ውስጥ ያለው መንፈስ ያን ትውልድ ስለገዛ ስለተቆጣጠረ ነው። አንድን ከተማ በእሳት የሚያቃጥል ትውልድ የሚፈጠረው እሳት የሆነ አምልኮ ከጀርባ ስላለ ነው። እና ቤተሰብ ውስጥ ያለ አምልኮ ሀገር ጭምር ነው የሚጎዳው፣ ወገን ጭምር ነው የሚጎዳው። ቤተሰብ ውስጥ ያለ እርግማን ለምድር ነው የሚተርፈው፣ ለምድር። አሁን ቤተሰብ ውስጥ ያለ በረከት ለምድር እንደተረፈ፣ ለምሳሌ በአብርሃም ቤት የነበረ በረከት ለግብፅ ምድር እንዴት አድርጎ እንደተረፋት እናውቃለን። ዮሴፍ በግብፅ ምድር እንጀራ ሰፋሪ የሆነው በአብርሃም ነው። ያ የጻድቃን በረከት ባላመነው ሕዝብ ምድር እንኳን መካከል ቀጤማን የሚያለመልም ሲሆን ስንዴንና ወይንን የሚያበዛ ከሆነ እርግማኑስ ምን ያህል ነው? ይህን መጥፎ እርግማን ወይም ከርስ ለማጥፋት ለማስወገድ በመጀመሪያ እንዲህ አይነት አሰራር ምድራችን ላይ እንዳለ መገንዘብ አለብን። ስለዚህ አሁን እኛ ስለ ቤታችን፣ ስለ ወላጆቻችን፣ ስለ ቅድመ አያቶቻችን፣ ስላለፉት ቤተሰቦቻችን ምንም መረጃ የለም። ምን አይነት ሰዎች ነበሩ? እንደው የቄስ ልጅ ብቻ ስለሆኑ ነው ወይስ የቤተክርስቲያን ሰዎች ብቻ ስለሆኑ ነው? ሰዎች በዚህ ብቻ ነው የሚለኩት? እንዳትሳሳቱ፣ እንዳትሳሳቱ። ሚስቱ ጨሌ እያደረገች ቤተክርስቲያን ሄዶ የሚቀድስ ካህን አለ እኮ ታውቃላችሁ። በእኛ ሀገር ሁለት ቤት ሁለት ኑሮ የሚኖር፣ ልክ ኤሊ ካህን ሆኖ እግዚአብሔርን እንደረሳ ቄስ ሆኖ እግዚአብሔርን የረሳ ሌላ ባዕድ አምልኮ እንኳን ከቤቱ ነቅሎ ያልጣለ ሚስቱ በዛ በኩል እሱ በዚህ በኩል የሚኖር ካህን አለ። አሁን የዚህ ቤተሰብ ልጅ ነኝ ብለን እንዴት ነው ልንኮራ የምንችለው? እግዚአብሔር ይሄ ቤት በእርግማን እንደመታው ምንም ጥርጥር የለውም። የዚህ ቤተሰብ ልጆች ራሳቸውን ከዚህ ክፉ አሰራር መጠበቅ እንደሚገባቸው ካላመኑ በየቀኑ መጠረግ ነው የሚመጣው። መጠረግ በቃ። እንደ አንዳንድ ቤተሰብ እኮ ዝም ብሎ የሚጠረጋል። የአባትየው በሽታ ልጆቹን እየወሰደ እየለቀመ ይገላቸዋል። አባትየው ስኳር ካለበት ልጆቹ ስኳር፣ አባትየው የልብ በሽታ ካለበት ልጆቹ የልብ በሽታ፣ እናትየው ካንሰር ካለባት ልጆቹ ካንሰር። ሳይንስ በዘር ይተላለፋል ይላል።
በሽታ በዘር ይተላለፋል፣ መርገም በዘር ይተላለፋል ማለት ነው በመንፈሳዊ ዓለም ስናየው። ስለዚህ ቤተሰብ ውስጥ ያለው ጣጣ ልጆች ላይ ለምንድን ነው የሚሻገረው? ለምን? ይሄን በደንብ አድርጎ መጠየቅ ያስፈልጋል። ስለዚህ የኛ አያቶችና አባቶች ከግንዱ ጋር ካልኖሩ ወይም ያልኖሩ ከሆነ ቤታችን ውስጥ የዛ የክፉ አምልኳቸውና ልምምዳቸው ጨለማ ቤታችን፣ ትዳራችን ውስጥ፣ ልጆቻችን ላይ፣ ቤታችን፣ ስራችን ላይ ተከስቶ ልናገኘው እንችላለን። እና ይህንን በደንብ አድርጎ መገንዘብ ችግርም እንደሆነ ማየት ያስፈልጋል። እግዚአብሔር ቃል ምን ይላል? በኢሳይያስ 24:6 ላይ መርገም ምድርን ትበላለች ይላል። አንድ መርገም ናት፣ ግን ምድርን ነው የምትበላው። ምድርን አያችሁ፣ ቅድም እንዳልኳችሁ ነው። የኤሊ መረገም ትውልዱን ነው መብራት ያሳጣው። ምን አረገ ትውልዱ ትሉኝ ይሆናል። በቃ የመርገም ጉልበት ነው። የበረከት ጉልበት ትውልዱን እንደሚያለመልም የእርግማን ደግሞ ጉድለት ትውልድ ትውልድን ነው የሚበላው። እናታችን የጌታችን እናት እመቤታችን በጸሎቷ ያለችውን ነገር አስታውሳችኋለሁ። ለሚፈሩትም ምሕረቱ እስከ ትውልድ ትውልድ ይሄዳል። ጻድቃን ናቸው የሚፈሩት። ስለዚህ ምሕረቱ ይቅር ባይነቱ ለልጆቻቸው ይተርፋል ይላል። ይቅር ይላቸዋል እግዚአብሔር። እግዚአብሔርን የማይፈራ ግን ቤተሰብ የእግዚአብሔር ቁጣና እርግማን ለትውልድ ትውልዱ ይቀራል ይላል። በሌላ መንገድ ስንመለከተው ስለዚህ የኛ አያቶች፣ አባቶች፣ ቅድመ አያቶች እግዚአብሔርን እንደሚፈሩ ምን ያህል እርግጠኞች ነን? አይደለንም እርግጠኞች። እዚህ ከምባታ ሀገር ወደዚህ ወደ ከምባቶች ሀገር የአንድ ጥንት ገዢዎች የነበሩ ቤተሰቦች ልጅ አለ፣ ወዳጃችን ነውና ሁልጊዜ በጸሎት ሰዓት ያነሳ ይቅርታ ይጠይቃል። የአያቶቼን ኃጢአት አታምጣብኝ ይላል። ድሮ እነሱ የመሬት ከበርቴዎች ገዢዎች ነበሩ በዛ አካባቢ። ባሮቻቸውን እንዴት አድርገው እንደሚያሰቃዩ ያውቃል ታሪካቸው እና ጦም አሳድረው እንደሚቀጡ የባሮቻቸውን ላብ እንደሚቀሙ በጣም ብዙ ለመናገርና ለማሰብ የሚከብዱ ግፎችን በባሮቻቸውና በሚገዟቸው ሰዎች ላይ ይፈጽሙ ስለነበረ ይህንን ኃጢአት እግዚአብሔር በእኔና በልጆቼ ላይ አምጣ ብሎ ይጸልያል። ቀድሞ ገብቶት ማለት ነው። እኛ ሳናቀው ችግሩም እንዳለ ሳናቀው የዛ ትውልድ ሐዘን ቤታችንን ይነካዋል። ምንም እኛ አናቀውም። በሰላም ነው የምንኖረው። የሚገርማችሁ even ይህንም እንኳን ነገር ማናምነን አንዳንዴ እርግማን ቤቴ ይገባል ብለን ሳናምን ግን ቤታችን ገብቶ እናገኘዋለን። ምን ማለት ነው? አናምንም። እሺ የሚያምነው የሚፈራው ይድረስበት። ለምንድን ነው የማያምንበት ሰው የሚመጣበት ብለን ስንል ቤታችን አንዳንድ ሰው ይኸውላችሁ፣ አንዳንድ ሰው ክፉን አያምንም፣ ሰይጣንና ሳሩን አያምንም፣ እግዚአብሔርንም አያምንም። አሁን ያኛውን ሰይጣንን አለማመኑ ጥሩ ሆኖ ሳለ እግዚአብሔርን አለማመኑ ግን ያስጠቃዋል። ቤቱ አጥር የሌለው ደጁ በር የሌለው ይሆናል ማለት ነው። ምንም አያምንም፣ ግን ሰይጣን የማያምነውን እግዚአብሔርን የማያምነውን ሰው ለማጥቃት አቅም አለው። ችግር የለበትም ቢያምነው ባያምነው ሰይጣን እሱ ግን እግዚአብሔርን ስላላመነ ብቻ ቤቱ ስላልተዘጋ ምንም የማያምነውን ሰው ሳይቀር የአንዳንድ ሰዎች አሉ። በቃ ይሄ እምነት በእምነት ጉዳይ ላይ መጠላለፍ ሳይፈልጉ ቀለል ያለ ኑሮ መኖር የሚፈልጉ ሰዎችንም ጭምር ይሄ ነገር ያጠቃቸዋል። ለምን? የተዘጋ በር የላቸውም። በእግዚአብሔር ስም በኢየሱስ ክርስቶስ ስምና ደም የተዘጋ የተቆለፈ በር የላቸውም። የምንኖርበት ዓለም ደግሞ መናፍስት የሚሰለጥኑበት ዓለም ነው። ውጊያ ያለበት ዓለም ነው። ያለ እግዚአብሔር ሰው ብቻውን ሊኖር አይችልም። እንደተጻፈ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ነው የሚለው። ጥላ ከሌለው የሰው ልጅ ብቻውን የራሱ ጥላ ለራሱ ጥላ ሊሆን አይችልም። በራሱ ጥላ ውስጥ የሚጠለል ሰው የለም። አሁን ምን ልላችሁ የምፈልገው እንዲህ አይነቱ መርገም ምን ያህል ትውልድና ትውልድ እንደሚጠራርግ በአባታችን በአዳም ነው የምናውቀው። ክፉ ደጉን ከሚያሳውቀው ዛፍ ስለበላ ይኸው ዛሬ ድረስ ዓለም በዛ ክፉና ደግ ሲናጥ ይኖራል። እንግዲህ ይህንን ክፉ አሁን የምንናገረውን ክፉ ነገር ከህይወታችን ለማንከባለል ምንድነው ማድረግ የሚገባ ነው የሚለው። ምክንያቱም ሰዎች ኤርሚያስ እንዳለ ኤርሚያስ 23:11 ላይ ሰዎች ከመርገም የተነሳ ሐዘንተኞች ናቸው። እግዚአብሔር ቃል ይላል ከመርገሟ የተነሳ ምድር ሁሉ ታለቅሳለች ይላል። እንዲሁ በየቦታው በቃ እንደዚህ ሆኖ እንደዚህ ሆኖ ሰርቶ ሰርቶ በአንድ ጊዜ ስራው በእሳት የሚወድምበት ሰው አለ። ለፍቶ ለፍቶ ሰብስቦ የሚካድ ሰው አለ። በገዛ የእናቱ ልጅ በወንድሙ ማለት ነው። ኖሮ ኖሮ መኖር ሲጀምር የሚሞት አለ። ልጆቹን አሳድጎ አሳድጎ ሊድራቸው ሲል ከሞት በሞት የሚነጠቅ አለ። ምንድን ነው ይሄ ማለት ያስፈልጋል። የሚሰበስበው የሚበተንበት፣ የሚያገባው ትዳር የሚፈርስበት ብዙ አለ። ምንድን ነው ይሄ? እንግዲህ ይሄን ማወቅ ከቻልን አሁን ችግሩ ይሄ ከሆነ ቤተሰቦቻችን፣ አያቶቻችን፣ even እኛም ሳይቀር የምንሰራው ክፉ ወደ ልጆቻችን እንደሚወርድ አስበን መኖር ከቻልን ምንድን ነው ማድረግ የሚገባን ነው? አሁን ይሄን ገባን፣ እግዚአብሔር ቃል አስተማረን፣ ገባን። ትናንትናው የቤተሰቦቻችን ብብታቸው ውስጥ የያዙት ኃጢአት እርግማን ሆኖ ወደ ትውልድ ትውልድ የሚሻገር ከሆነ እንዴት ነው የምናመልጠው የሚለውን ደግሞ ማወቅ አለብን። በመጀመሪያ መርገምን በመቃወም ልናመልጠው እንችላለን። በመቃወም ስናቀው ይሄ እኛን ሊያጠቃ እንደማይገባ መቃወም እንደምንችል እግዚአብሔር ቃል ያሳየናል። ይህንን የምናየው አባታችን ያዕቆብ የኤሳውን ሲመክር ነው። ኤሳው አደን በሄደበት ወንድሙ በረከቱን ወስዶ እንደጠበቀው ታውቃላችሁ ሁላችሁም። እና ኤሳው ሲመጣ በጣም ነው ያዘነው። እና ያው የቀረው በወንድሙ በያዕቆብ እጅ ተገዝቶ መኖር ነው። ምክንያቱም ያዕቆብን ጌታ አድርጎ ነበር የባረከው። አንተ የወንድም ጌታ ሁን ብሎት ነበር። ስለዚህ ምንድነው ኤሳው የቀረ በረከት ካለ ስጠኝ ሲለው ምን አለው? የእግዚአብሔር ቃል ምን ይላል? የቀረ በረከት ካለ ባርከኝ ሲለው ምን አለው? በዘፍጥረት መጽሐፍ ምዕራፍ 27 ምን አለው? ቁጥር 40 ላይ ነው። በሰይፍም ትኖራለህ፣ ለወንድምህም ትገዛለህ፣ ነገር ግን በተቃወምከው ጊዜ ቀንበሩን ከአንገትህ ትጥላለህ አለው። አሁን ምንድነው ይሄን ሐሳብ ነው የምንፈልገው? ከተቃወምከው ቀንበሩን ከአንገትህ ላይ ትጥለዋለህ። አሁን ቀንበር አለበት ማለት ነው አንድ የተረገመ ሰው። ያዕቆብ አሁን ምንድነው ያደረገው? ይስሐቅ ያዕቆብን ገዢ አድርጎ ያዕቆብን ቀንበር አድርጎ በኤሳው ትከሻ ላይ ነው ያስቀመጠው ሲባርከው ማለት ነው። ስለዚህ ያዕቆብ ኃይል በኤሳው ትከሻ ላይ አለ። ያዕቆብ ቁጣ በኤሳው ትከሻ ላይ አለ። ስለዚህ የያዕቆብ ኃይል ለኤሳው በረከት ሳይሆን መርገም ነበር፣ መበለጥ ነበር፣ መሸነፍ፣ በታናሹ መበለጥ፣ መነከስ፣ መያዝ፣ መሸነፍ ነበር። ግን ይህንን ነገር ከተቃወምክ ትጥለዋለህ ከአንገት ላይ ቀንበሩን አለው። ልክ እንደዚሁ አሁን እኛ ቤተሰቦቻችን፣ ዘመዶቻችን፣ ወገኖቻችን ቅርብ የሆኑትም ሩቅ የሆኑትም ሰዎች የተውልን ነገር ቤታችንን እየረበሸው እናያለን። በተቃወምነው ጊዜ ግን ቀንበሩን ከላያችን መጣል እንችላለን። እግዚአብሔር ለእኛ የሰጠን ይሄ ምንድነው? መንፈሳዊ ኃይልና ስልጣን አለ። እንደምታውቁት እኛ መንፈሳዊም ጭምር ነን። ስጋውያን ብቻ ምድራውያን ሰዎች ብቻ ቁሳዊ ብቻ ሳይሆን መንፈሳዊ ነን። መንፈሳዊ ሰው ደግሞ መንፈሳዊ ዓለም ደግሞ የሚሰራበት የሚሰለጥንበት የእምነት ኑሮ ነው። ለምሳሌ ያዕቆብ በአባቱ በይስሐቅ ምርቃት ጌታ ነው የሆነው። የኤሳው ቃል ነው ጌታ ያደረገው። ተመልከቱ፣ ጌታ አረኩት ወንድምህን ያለው ከፍላችሁ አንብቡት። ዘፍጥረት 27 ጌታ አረኩት። ይሄ የእምነት ቃል ነው። ያ ጌታ ሁን ብሎ ስለመረቀው ጌታ መሆን ችሏል።
ይህ መንፈሳዊ ዓለም በእምነት የሚተዳደር መሆኑን ያሳያል። ሲረግምህም እርግማኑ በትከሻ ላይ የሚወድቅ መንፈሳዊ ዓለም በእምነት የሚተዳደር ስለሆነ ነው። ስለዚህ ይህንን መንፈሳዊ ዓለም በእምነት ነው ሰው የሚቃወመው። ስለዚህ እኛ አያቶቻችን፣ ቅድመ አያቶቻችን፣ ቤተሰቦቻችን በማወቅም ባለማወቅም የሰሩት ግፍ አለ፣ የገቡበት አምልኮ ባዕድ አለ። ያ ትውልድና ትውልዳችንን ሰንቆ ይዞ ሊሆን ይችላል። ይሄንን በየቀኑ በኢየሱስ ክርስቶስ በሕያው በመድኃኒታችን በአምላካችን ስልጣን ባለው በኃያል ስሙ መቃወም አለብን። የኔ ትከሻ ላይ የቤቴ ትከሻ ላይ አይሰራም ብላችሁ መቃወም ያስፈልጋል። መቃወምን ደግሞ በቤተሰብ ደረጃ ነው ማድረግ ያለብን። በግል ዝም ብሎ እያክተመተምን ሳይሆን ስንጸልይ ተሰብስበን በፍጹም እኔ ላይ እኛ ቤት ላይ አይሰራም ይሄ፣ በቃ የአባቴ በሽታ እኔ ላይ አይመጣም፣ የእናቴ በሽታ እኔ ላይ አይመጣም። እናቴ ጨሌ ታመልክ ይሆናል፣ ዛር ትካድም ይሆናል፣ ግን እኛ ላይ ቤታችን ላይ አይገባም። ደሙ ካለ ቀሳፊው አልፎ ይሄዳል ይላል እኮ እግዚአብሔር ቃል። በግብፅ የበኩራት ሞት ቀን የሆነውን አታስታውሱም? ፋሲካውን አርደ ደሙን በር ላይ ቀባው። ደሙን ያለፈ እንደሆነ መልአኩ ትቶ ይሄዳል። ደም ከሌለው ግን ቤት ይቀሰፋል። በጌታችን በጌታችን በኢየሱስ ክርስቶስ ክቡር ደም የታተመ ደጅ ይኑራችሁ ቤተሰቦች። ደሙን ያየ ቀሳፊ ቤታችሁ አይገባም ይላል ዳዊት መዝሙር 90 ላይ። መቅሰፍት ወደ ቤትህ አይገባም አይገባም። በቃ በፍጹም ያ ደም መቅሰፍት ቤቱ ገብቶ አልፎ እንዲገባ አይፈቅድለትም። ስለዚህ ሁለተኛው መንገድ ከመቃወም ቀጥሎ በደሙ ቤትን ማጠር፣ የክርስቶስን ስጋና ደም ልጆች ይቀበሉ፣ አንተና ሚስት ተቀበሉ፣ አንቺና ባልሽ ተቀበሉ። ይሄ ቤታችሁ ውስጥ ያሉ ምስቅልቅል ነገር ይወገዳል። ሰይጣን አውቆ ነው አዛብቶ ያሳየን። እኛ ምን ብለን ነው የምናምነው? ዓለም መቁረብ በረከት ነው፣ መቁረብ መቀሰፍ ነው ብለን ነው የምናምነው። እንዴት አድርጎ ገልብጦ እንዳሳየን ተመልከቱ። የጌታን ደም ብንቀበል እንቀሰፋለን። ለምን? ኃጢአተኞች ስለሆንን ብለን እናስብና ትተነዋል። ስለዚህ መርገም ያለምንም ከልካይ ቤታችን እየገባ ይጨፈጭፈን ነው የምንኖረው። በቃ ስንት ነገር አጥተናል፣ ስንት ነገር። ስለዚህ ሁለተኛው መፍትሄ ምንድነው? ከመቃወም ቀጥሎ ቤቱን በደም ማጠር፣ በክርስቶስ ደም። ሁሌ የክርስቶስ ደም የቤታችሁ በር ላይ እንዳለ፣ እናንተ ላይ እንዳለ፣ ማተሙ እጃችሁ ላይ አለ እኮ አለ። ያን ማተም ግን በእምነት ማረጋገጥ ያስፈልጋል። እናትህ እኮ በልጅነትህ ወስዳ አቁርባሃለች፣ አባትህ አቁርበዋል። በደሙ ከልሎ ነው ያሳደጉ ቤተሰቦችህ። ግን ያን ማተም ግን ዘንግተነዋል። ማተሙን ማስታወስ ያስፈልጋል። ይሄ ሌላው መፍትሄ ነው። ሶስተኛው የተባረከ ቤተሰብ መሆን አለብን። ራሳችን የተባረከ ቤተሰብ ማለት ለልጆቹ እና ለትውልዱ ጭምር የሚተርፍ በረከት የነበረው። ምክንያቱም መርገም የሆነ ቦታ ላይ መቋረጥ ይችላል፣ ቀጥሎ በረከት ሊቀጥል ይችላል። ለምሳሌ አብርሃም በታራ በኡር ምድር ከታራ ከቤተሰቦቹ ጋር ሲኖር ቤቱ በጣዖት አምልኮ የነበረ ቤት ነው። ያ እርግማኑ ግን ከአብርሃም ዘር ጋር ተቆራርጧል። በቃ ክርስቶስን ተስፋውን ቃል አምኖ ሲወጣ አብርሃም ከመርገሙ ጋር ተቆራርጧል። አለቀ በቃ። ስለዚህ አብርሃም የበረከት ምንጭ መሆን ጀመረ ማለት ነው። ስለዚህ የኛ ቤተሰብ ከመርገሙ ጋር ተቆራርጦ ከበረከቱ ጋር ሊገጥም ይችላል። ስለዚህ የተባረከ ቤተሰብ ይሆን። የተባረከ ቤተሰብ ለችግር የሚደርስ ሰው የሚመርቀው ባለፈው ተምረናል። ለሰው ችግር የሚደርስ የእግዚአብሔርን ሰዎች የሚያገለግል መንፈሳዊውን ዓለም የሚደግፍ በደንብ የሚጸልይ እንግዳ የሚቀበል በእግዚአብሔር ስም የሚመርቅ የሚመራረቅ በኢየሱስ ክርስቶስ ስም የማያፍር በቅዱሳኑ በከበሩት ሰዎች ጉባኤ ፊት የኖረ እግዚአብሔር የባረከው ቤተሰብ ይሁን ቤተሰባችሁ። እግዚአብሔር ልጆች ያን ጊዜ ያ የምትፈሩት ከላይ ያለው ተቋርጦ ይቀራል ማለት ነውና ይህንን እንግዲህ በደንብ አድርገን ተገንዝበን መኖር እንደሚገባን ነው ማስታወስ። እግዚአብሔር እንግዲህ ዛሬ ያስተማረን ያስታወሰን ቸርነቱ ብዙ ምሕረቱ ብዙ የሆነ መምህራችን ረቢያችን ስሙ ብሩክ ይሁን። የእግዚአብሔር አምላካችን የሕያው ልጁ የክርስቶስ ደም ቤታችሁን ይጠር፣ ከክፉ ይጠብቃችሁ። ስሙ ምንድን ነው? የማምለጫ ግንብ፣ የጸና ግንብ ይሁንላችሁ። በእውነት የምንሰማውን ቃል በተግባር እየተለማመድን ሕይወታችንን የምናተርፍ ያድርገን። ጸጋው ይደግፈን። ሰላም ሁኑ ቤተሰቦች።